ረህመት ወር በተናፋቂው ረመዳን አማኝ ምንዳውን ከአላህ ከጅሎ ቀኑን ጾሞ ሌቱን ቆሞ በኢባዳ የፈጣሪን እዝነት ይለምናል። በአእምሯችንና በልባችን ላይ እዝነት በረከትና ሰላምን ከሚያጎናጽፈው የረመዳን ወር በኋላ የረመዳንን ፍጻሜ ለምናደርግበት የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ። የፈጣሪ በረከት ለሰው ልጆች ሁሉ ይሆን ዘንድ ልባዊ ምኞታችን ነው። የዘንድሮ ኢድ በአገራችን ከወለድ ነፃ የባንክ አገልግሎት በመጀመር ፈርቀዳጅ የሆነው ባንካችን አገልግሎቱን ኦሮ በረካ ብሎ በመሰየም ዘርፈ ብዙ ከወለድ ነፃ የባንክ አገልግሎት በመስጠት 10ኛ ዓመት ክብረ በዓል ጋር የተጣመረ በመሆኑ ለባንካችን ድርብ ደስታ አለው። ኢድ ሙባረክ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ አጋር ስለሆነ እናመሰግናለን። እንደምን ውላችኋል። የእኩለ ቀን የቢዝነስ ዜናዎችን እነሆ። ሞላ አለማየሁ ነኝ። በቅድሚያም በአዲስ አበባ በተለያዩ አካባቢዎች የተገነቡ የገበያ ማዕከላት ጥራት ያላቸው ምርቶችን በተመጣጣኝ ዋጋ እንዲያገኙ እንዳስቻላቸው ሸማቾች ተናገሩ። የአዲስ አበባ ከተማ አስተዳደር በተለያዩ የከተማ አካባቢዎች የንግድ ማዕከላትን በመገንባት የዋጋ ንረትን ለማቃለል እየሰራ እንደሚገኝ ተገልጿል። የገበያ ማዕከላቱ ዋና ዓላማ አትክልትና ፍራፍሬን በቅናሽ ዋጋ ለማህበረሰቡ ማቅረብ ቢሆንም ተዛማጅ የሰብል ምርቶችን በማስገባት የዋጋ ንረቱን ለማቃለል እየተሰራ መሆኑ ተገልጿል። አገልግሎት መስጠት ከጀመሩት የገበያ ማዕከላት መካከል በለሚ ኩራና በኮልፌ የግብርና ምርቶች ማዕከላት 57 አምራቾችና አቅራቢዎች ምርታቸውን እያቀረቡ ይገኛሉ ተብሏል። በለሚ ኩራና በኮልፌ የግብርና ምርቶች ማዕከላት ሲገበያዩ ኢዜአ ያነጋገራቸው ሸማቾች እንደገለጹት በገበያ ማዕከላቱ ምርቶችን በተመጣጣኝ ዋጋ መገበያየት መቻላቸውን ተናግረዋል። አቅራቢ አምራቾችና ነጋዴዎች በበኩላቸው በማዕከላቱ ምርቶቻቸውን በተመጣጣኝ ዋጋ እያቀረቡ መሆኑን ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በአፋር ክልል ባለፉት 5 ዓመታት ከ27.4 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች የኢንቨስትመንት ፈቃድ መውሰዳቸውን የክልሉ ኢንቨስትመንት ኮሚሽን ገለጸ። አዳዲስ አልሚዎች በቀላሉ ወደ ምርት መግባት እንዲችሉ ከሀገራዊ የኢንቨስትመንት ድጋፍ ማዕቀፎች በተጨማሪ ክልላዊ ድጋፍና አሰራር ማሻሻያ የተዘጋጀ መሆኑንም ኮሚሽኑ ገልጿል። ወይንሸት ደጀኔ።
አፋር ክልል እምቅ የተፈጥሮ ሀብት ለግብርና ስራ በቀላሉ ሊለማ ከሚችል ሰፊ መሬት ጋር ተጣምሮ የሚገኝበት ክልል ነው። የክልሉ መንግስትም የተለያዩ ማበረታቻዎችን ተግባራዊ በማድረግ ባለሀብቶችን ለመሳብ እየሰራ ይገኛል። የአፋር ክልል ኢንቨስትመንት ኮሚሽን ምክትል ኮሚሽነር ሀመድ ዱጋአስ መሐመድ እንደሚገልጹት በክልሉ ለባለሀብቱ በተዘረጉ ሰፊ አማራጮች የተሳቡ ባለሀብቶች በግብርና፣ በማዕድንና በአገልግሎት ዘርፍ ላይ በመሰማራት ለሀገር ገቢ እያስገኙ ለዜጎችም የስራ እድልን እየፈጠሩ ነው ብለዋል።
በአጠቃላይ 601 ፕሮጀክቶች ከለውጡ በኋላ ተስበዋል። ወደ ክልሉ 601 የሚሆኑ ፕሮጀክቶች ተስበዋል። ወደ 27 ቢሊዮን ብር የሚሆን ካፒታል ተስበዋል። ከውጭ ከፍተኛ ኢንቨስትመንት አለ። በዋናነት ዘርፎቹ የሀገር ውስጥም አለ። በዋናነት ግን የውጭም አሉ። ከተለያዩ ሀገሮች፣ ከተለያዩ የአረብ ሀገሮች የመጡ አሉ። ከቻይናም አሉ። በማኒፋክቸሪንግ በተለያዩ ዘርፍ የሚሰማሩ አሁን የሚመጡ ያሉ አሉ። በማዕድን ዘርፍ የሚሰማሩ አሉ። በዋናነት አሁን እየመጡ ያለው ግብርና ከፍተኛው ድርሻ ይዛል። ለአብነት አሁን 9 ወር ውስጥ ኢንቨስትመንት ከ104 ፕሮጀክቶች 51ዱ ግብርና ላይ ናቸው። ሁለተኛ ያለው በቱሪዝምና ሆቴል ዘርፎች ነው። አስጎብኚ ዘርፎች ነው። እነዚህም ክልሉ ሰፊ የቱሪዝም መዳረሻ ያለው ሰው ሰራሽና ተፈጥሯዊ የሆነ ስላለው በዛም ወደ 23 የሚሆኑ ፕሮጀክቶች ስበናል።
ይህንኑ የባለ ሀብቶቹን ጥረት ለማበረታታትም አዳዲስ አልሚዎች በቀላሉ ወደ ምርት መግባት እንዲችሉ ከሀገራዊ የኢንቨስትመንት ድጋፍ ማዕቀፎች በተጨማሪ ክልላዊ የድጋፍና አሰራር ማሻሻያ እየተዘጋጀ መሆኑን ገልጸዋል።
በፌዴራል የተፈቀዱ አሉ። አሁን በራሳችን ደግሞ ክልል አቀፍ የሆኑ መመሪያዎችን የማርቀቅ ስራ ላይ እንገኛለን እና በአጠቃላይ በቢሮክራሲው ሳይታገሉ ሳያደርጋቸው በተቻለ መጠን ቢሮክራሲውን ዘለን እንደውም በዚህ ምንም በፈጣን የምንሰጥ ብለን ነው የምንኮራበት ነው እና ምቹ ሁኔታ እንዳለ ነው የምናስበው።
ሀገራዊ ለውጡ ለክልሉ ኢንቨስትመንት በርካታ ትሩፋቶችን ይዞ እንደመጣ ያነሱት ምክትል ኮሚሽነሩ በክልሉ ያለውን እምቅ ሀብት ለማወቅ ጥናት መደረጉን አንስተዋል።
ያው በክልሉ ባለፉት 5 ዓመታት ለውጡን ተከትሎ ለኢንቨስትመንት መስፋፋትና እድገት ከፍተኛ ምቹ ሁኔታ ለመፍጠር የተለያዩ ተግባራቶች ተከናውነዋል። ከነዚህ ውስጥ የመጀመሪያው አንደኛ የተቋሙን አደረጃጀት ማሻሻል፣ ከጽህፈት ቤት ወደ ኮሚሽንነት፣ አሁን ደግሞ ወደ ቢሮ እስከ የማደግ ደረጃ እየተጠና ነው። ሁለተኛው ደግሞ የአሰራር ስርዓት ማሻሻል።
በአፋር ክልል በኢንቨስትመንት መስክ ከ16 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን ተገልጿል።
በጅማ ዞን ወጣቶችን በሻይ ቅጠል ልማት በማህበር በማደራጀት የስራ ዕድል ተጠቃሚ እንዲሆኑ እየተሰራ መሆኑ ተገለጸ። ያመረቱት ምርት የገበያ ችግር እንዳይገጥመውም አስቀድሞ እየተሰራ መሆኑን የዞኑ ግብርና ጽሕፈት ቤት ገልጿል። መለሰ አምዴ።
በጅማ ዞን ባለፉት 3 ዓመታት ሻይ ቅጠል አምራች ከሆኑ አካባቢዎች ልምድ በመውሰድ የሻይ ተክል ልማት ስራ በስፋት እየተከናወነ ነው። በዞኑ ሰቃ ጨቆርሳ ወረዳ ደግሞ ወጣቶች ተደራጅተው በዘርፉ ላይ እንዲሳተፉ ተደርጓል።
Bara 2013 gurmoofnee
በ2013 ተደራጅተን በዚህ መሬት ላይ ሻይ ቅጠል እንድናለማ ድጋፍ ተደረገልን። በዚህ መሬት ላይ የምትመለከቱት ሻይ ቅጠል በ2013 እና 14 የተተከለ ሲሆን አሁን የእንክብካቤ ስራ እየሰራን ነው። ተክሉ በቀጣይ ዓመት ምርት መስጠት ሲጀምር ተጠቃሚ እንሆናለን ብለን ተስፋ እናደርጋለን።
በወረዳው ከዓመት ወደ ዓመት የሻይ ቅጠል ልማት ስራ እየተስፋፋ መጥቷል የሚሉት የሰቃ ጨቆርሳ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ሽመልስ ተፈራ በተያዘው ዓመትም 12 ሚሊዮን ችግኞችን ለመትከል መታቀዱን ተናግረዋል።
የሻይ ቅጠል ሻይ ስራ በ2013 ነው የጀመርነው። እንደ ወረዳችን እዚህ መሬት ላይ ነው የጀመርነው። እንደ ዞን ራሱ አልነበረም በፊት። በ2013 ለምን አንጀምርም፣ ሻይ ለምን እዚህ በእኛ ዞን ውስጥ ለምን አይሰራም ብለን ጀመርንና እነዚህ ስራ አጥ ወጣቶችን አደራጅተን ወደ 25 የሚሆኑ ወጣት አደራጅተን እዚህ ላይ ጀመርን። ችግኙ ከጉመሮ አምጥተን፣ ኢሉባቦር ዞን ከጉመሮ አምጥተን ነው ያስጀመርነው። አሁን ግን በ2014 እና 15 እንደ ወረዳችን አሁን ሶስት እና አራት ቀበሌ ደርሰዋል። ለዘንድሮ ደግሞ ችግኝ እዚሁ እያዘጋጀን ከውሽውሽ ከትንጉን አምጥተን ወደ 12 ሚሊዮን ችግኝ እያዘጋጀን ነው። በሄክታሬጅ ደግሞ 878 ሄክታር ለመትከል ተዘጋጅተናል።
በጅማ ዞን በ2016 ከ136 ሚሊዮን በላይ ችግኞችን በ10 ሺህ ሄክታር መሬት ላይ ለመትከል የችግኝ ዝግጅት መከናወኑን የገለጹት የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አወል ከሊል በስፋት እየለማ ያለው የሻይ ቅጠል ምርት የገበያ ችግር እንዳይገጥመውም ቅድመ ዝግጅት እየተደረገ መሆኑን ጠቁመዋል።
ከ2 ዓመት በፊት የተተከለው ችግኝ ለምርት የደረሰ ነው አሁን ራሱ። ስለዚህ ከክልል ባለስልጣናት ጋር በመሆን፣ ከሚመለከተው አካላት ጋር በመሆን ምን ማድረግ አለብን የሚለውን ነገር ደግሞ ለወደፊት የታሰበበት ነው ያለው። ምንድን ነው፣ ማሽኑ መግባት አለበት። በትክክል ማሽን ነው የሚፈለገው። አሁን ሻይ ቅጠል export commodity ነው፣ ወደ ውጭ ነው የሚላከው። ማሽን ያስፈልጋል። ስለዚህ ለማሽኑ ደግሞ ለማምጣት ደግሞ መሬት ማዘጋጀት አለብን። ባለሀብቱ መግባትም አለበት። ስለዚህ አርሶ አደራችን ምርቱ ደርሶ እንዳይቸገሩ ቀደም ብለን እኛ ደግሞ ይህንን ያመቻቸን ነው ያለ ነው። ለጊዜው የተወሰነ ትንሽ አቅም ያለው ማሽን የገባ ነው።
በጅማ ዞን በተያዘው ዓመት እስካሁን በተለያዩ ወረዳዎች በ91 ጣቢያዎች ላይ የሻይ ቅጠል ችግኝ እየተዘጋጀ መሆኑን ከዞኑ ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል።
ወደ ገንዘብ ምንዛሬና ዓለም አቀፍ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር 56 ብር ከ73 ሳንቲም የተገዛ 57 ብር ከ86 ሳንቲም እየተሸጠ ይገኛል። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ ከ86 እስከ 90 ዶላር እየተሸጠ ነው። ተጨማሪውን አብረን እንከታተል።
የእኩለ ቀን የቢዝነስ ዜናዎች እነዚህ ናቸው። በሰላም ዋሉ።